የኢትዮጵያ ሀገራዊ ምክክር ኮሚሽን ከተቋቋመበት ጊዜ ጀምሮ መደበኛ በሆነ የሕግ አሰራር ሊፈቱ ያልቻሉ ጉዳዮች ምላሽ እንዲያገኙ ለማድረግ በ971 ወረዳዎች ከ105 ሺህ በላይ ኢትዮጵያውያን በቀጥታ በሀገራዊ ምክክሩ ተሳትፎ በማድረግ አጀንዳ እያስያዙ ይገኛሉ። በኦሮሚያ ክልልም የባለድርሻ አካላት አጀንዳ የማሰባሰብ የምክክር መድረክ በአዳማ እየተካሄደ ነው። በዚህ አጀንዳ የማሰባሰብ የምክክር መድረክ እየተሳተፉ ካሉ ተፎካካሪ ፓርቲዎች የአማራ ብሔራዊ ንቅናቄ ፓርቲ አብን አንዱ ነው። ፓርቲው ምክክሩ የደረሰበት ሂደት በስኬት የሚጠቀስ መሆኑን ያነሳል።
መውጫ መንገዱ ሀገራዊ ምክክር ነው ብለን ቀደም ብለን በውትወታ የቆየን እንደመሆናችን አሁን ላይ የተደረሰበት ሂደት ለእኛ ስኬት ነው። ከዚህ ጋር ተያይዞ እንግዲህ የአጠቃላይ የሀገራዊ ምክክር ኮሚሽኑን ሂደት ስናይ ከስር ጀምሮ ስንከታተለውም ስንሳተፍም የነበረ ነው። So የተሳታፊ ልየታ ላይ ከወረዳ ጀምሮ እንዲሁም ደግሞ በፖለቲካ ፓርቲዎችም የጋራ ምክር ቤት፣ በፓርቲም እንደግል አጀንዳዎቻችን ለሀገራዊ ምክክርን በመስጠት፣ በጋራ ምክር ቤትም በኩልም በመስጠት፣ እንዲሁም ደግሞ አሁን ደግሞ የፓርቲያችን አቋም በጽሁፍ ይዘን መተን በጋራ ሀሳባችንን ለመስጠት ያደረግነው ሂደት እስካሁን ድረስ በጣም ደስተኞች ነን።
በሀገራዊ ምክክሩ ሁሉም ሀሳቡን በነጻነት ያለማንም ጣልቃ ገብነት ለጋራ ሀገር ግንባታ አሳታፊ በሆነ መንገድ እድሉን እየተጠቀመ መሆኑ ተነግሯል። ሕዝብ የስልጣን ባለቤት መሆኑን የሚያነሱት የወላይታ ሕዝብ ነጻነት ንቅናቄ ፓርቲ ምክክሩ ከዳር እንዲደርስ ስኬታማም እንዲሆን የሚቀር አጀንዳ መኖር የለበትም ባይ ናቸው።
በነጻነት ሀሳባችንን እየገለጽን ነው። ምንም የተለየ ተጽዕኖ ሀሳባችሁን አትግለጹ የሚል ተጽዕኖ የለም። አጀንዳ አሰባሰቡም የተሻለ ነው። ቅጾች ተለያይተው መነሳት ያለባቸው ፓርቲው እንደ ፓርቲ የተቋቋመበት ዓላማ፣ በሀገር ውስጥ ያሉ ፓርቲዎች የሚያነሱት ጥያቄዎች እንደኛ ፓርቲ በተሰጠን ቅጽ ሞልተን ሰጥተናል።
የምክክሩ ሂደት ተስፋ ሰጪ መሆኑን ያነሱት የሶሻል ዲሞክራሲ ፓርቲ ኢትዮጵያ ሰላምና ዲሞክራሲ የሰፈነባት ሀገር እንድትሆን መነጋገሩ አማራጭ የሌለው መፍትሄ መሆኑን ያነሳሉ። ተፎካካሪ ፓርቲዎቹ ደጋግመው ሲጠይቁት የነበረው ጉዳይ ይህ እንደሆነም ይጠቅሳሉ።
ሂደቱ በአሁኑ ሰዓት በምናየው ትንሽ ዴሞክራቲክ ነው። ሀሳባችንን ፈታ ብለን ሀሳብ የሰጠን ነው፣ የተወያየንበት ነው። ስለዚህ ሂደቱ መልካም ነው።
በክልሉ በሚካሄደው ሀገራዊ ምክክር ላይ ተሳትፎ ያላደረጉ ፓርቲዎች መኖራቸውን የሚያነሱት ተፎካካሪ ፓርቲዎቹ ምክክሩ ለኢትዮጵያ የመጀመሪያ እንደመሆኑ ሊሳተፉ ይገባል ብለዋል። ለሕዝብ እታገላለሁ የሚል ሁሉም አካል ጫካ ያለው ጭምር በምክክሩ መሳተፍ አለበትም ተብሏል።
ማንኛውም ሀሳብ ያለው በማህበረሰብ በፓርቲም ደረጃ ሀሳቡን መጥቶ መግለጽ መቻል አለበት። እዚህ በምክክር ኮሚሽን እና በጋራ ምክር ቤትም ያልተገኙ ፓርቲዎች አሉ። ወደ ሰባት አምስት የሚሆኑ ፓርቲዎች የቆዩ ፓርቲዎችም ናቸው፣ ሀሳብ አላቸው፣ ምሁራን ስብስብም ስላላቸው እነዚህ ፓርቲዎች መጥቶ ሀሳባቸውን በግልጽ ቢያቀርቡ አሪፍ ነው።
ህዝቡ ምንድን ነው የሚፈልገው? ህዝቡ የኔን ሳይሆን የህዝቡን ሀሳብ፣ ህዝቡ ምንድን ነው የሚፈልገው ከኔ ከፓርቲ ለህዝብ ከቆምኩ፣ ስለዚህ ለኔ ህዝብ፣ ለኢትዮጵያ ህዝብ ይሄ ፖሊሲ ያስፈልጋል፣ ይሄ ነገር ነው ያልተፈለተለት ብሎ ፍንትው አድርጎ ሰጥቶ ማቅረብ፣ ኮሚሽኑ እዛ ግብ ላይ አለመድረስ የኮሚሽኑ ጉዳይ ነው። ሰጥቶ ወደ ኋላ ቢቀሩ መልካም ነገር ነበረና አሁንም ሰዓትና ጊዜ አላቸው።
ተፎካካሪ ፓርቲዎቹ የህዝብን አንገብጋቢ ያሏቸውን ሀሳቦች በአጀንዳነት ማስያዛቸውን አስታውሰው ሁሉንም የሚያስማማ ያደገች የበለጸገች ኢትዮጵያን ለማየት ተግባራዊነቱ ላይ የሁሉም ተሳትፎን ይጠይቃል ብለዋል።
በሂደት የምንጠብቀው ህዝቡ የስልጣን ባለቤት ነው። ለፓርላማው ተጠሪ ነው የሀገራዊ ምክክር ኮሚሽኑ። ስለዚህ ትግበራው ላይ መንግስትም ቁርጠኛ ሆኖ ህዝብም በንቃት ተሳትፎ በጥንቃቄ በመያዝ ተግባራዊ ይሆናል ብለን ነው የምናስበው።
የምንጠብቃቸው ብዙ ነገሮች አሉ። እንደ ሀገርም እንደ ወላይታ ህዝብም የምንጠብቀው ብዙ ነገር አለ።
እንደ ሀገር እየተካሄደ ባለው ሀገራዊ ምክክር ላይ የህዝብን አጀንዳ የያዙ ተፎካካሪ ፓርቲዎች ተሳትፎ እንዲያደርጉም ተጠይቋል።